በአንድ ቀን ብቻ ሀብታም የሆኑ ሰዎች። የሰው ልጆች በየቀኑ ኑሯቸውን ለማሻሻል እና የተመቻቸ ህይወት ለመኖር ደፋ ቀና ይላሉ። ነገር ግን አንዳንድ ሰዎች ባላሰቡትና ባልገመቱት መንገድ በአንድ ቀን ብቻ ከሚሊዮነሮች ተርታ ይሰለፋሉ። በዛሬው ቪዲዮአችን ባልገመቱት መንገድ በአንድ ቀን ብቻ ሀብታምና ከበርቴ የሆኑ ሰዎችን እናያለን። ከዛ በፊት ግን ለቻናላችን አዲስ የሆናችሁ አዲስ ማህደርን subscribe በማድረግ ቤተሰብ እንድትሆኑ እንዲሁም ቪዲዮን ስትጀምሩ like በማድረግ እስከ ቪዲዮ መጨረሻ ድረስ አብሮነታችሁ አይለየን። አንደኛ፣ ጆ ላምበርት። በመንግስት መስሪያ ቤት ውስጥ ተቀጥሮ የሚሰራው ይህ ግለሰብ በአንድ ቀን ለመዝናናት በቤቱ ጀርባ ወደሚገኘው ጫካ በመሄድ እየተዝናና እንዳለ አንድ ትልቅ አጥንት ይመለከታል። አጥንቱ 16 ኢንች የሚረዝም ነበር። ላምበርትም የምን አጥንት እንደሆነ ግራ ተጋብቶ ለብዙ ጊዜያት ቤቱ ወስዶ ያስቀምጠዋል። ላምበርትም የአጥንቱ ነገር ስላስገረመው ለማስመርመር ወደ ሙዚየም ለመውሰድ ይወስናል። ሙዚየምም ወስዶ ካስመረመረው በኋላ መርማሪዎቹ የሰጡት ምላሽ በጣም ያስገርም ነበር። አጥንቱ ከ250 ሚሊዮን ዓመት በፊት በጥልቅ ውቅያኖስ ውስጥ የሚኖር ፕሌሲዮሳር የተባለ ትልቅ እንስሳ እንደሆነ መልስ ሰጡት። የሙዚየሙን ባለቤቶች ለላምበርት በ1 ሚሊዮን ዶላር ለመግዛት ጥያቄ ቀረቡለት። ላምበርትን በመከራከር በ1.5 ሚሊዮን ዶላር ይሸጠዋል። ጆ ላምበርትን በሚያስገርም ሁኔታ በአንድ ቀን ብቻ ሚሊዮነር መሆን ቻለ። ሁለተኛ፣ ሳኒዮኒ ሌዘር። ሳኒዮኒ ሌዘር በታንዛኒያ ውስጥ የሚኖር በእርሻ የሚተዳደር ድሃ ገበሬ ነበር። እኚህ በእጆቹ የያዛቸው gemstone የሚባሉ ማዕድናት ናቸው ይህን ሰው ወደ ሚሊዮነርነት የቀየሩት። Gemstone በዓለማችን ላይ ውድ ከሚባሉ ድንጋዮች መካከል ይመደባል። የሚገርመው ነገር ደግሞ መገኛው በአህጉራችን አፍሪካ ውስጥ ነው። ዓለማችን ላይ የሚገኙ ጌጣጌጦች ማምረቻዎች የሚጠቀሙት ማዕድን ነው። በትልቅ ድርጅቶች ደግሞ ለ diamond ነት መቁረጫ ያገለግላል። እና ይህ እድለኛ ሰው በአንድ ቀን እርሻ እያረሰ እያለ ነበር ያገኛቸው። በአውሮፓ የሚገኙ ድርጅቶች ፈጥነው ነበር በ3.4 ሚሊዮን ዶላር የገዙት። ሳኒዮኒም በአንድ ጀንበር ከገበሬነት ወደ ሚሊዮነርነት ተቀየረ። ህይወቱንም በአሪፍ ሁኔታ ማስቀጠል ጀመረ። ሶስተኛ፣ ጂንቶን። በታይላንድ ይኖር የነበረ አንድ ድሃ አሳ አጥማጅ ገበሬ ነበር። ይህ አሳ አጥማጅ ገቢው በአንድ ቀን ከ13 እስከ 15 ዶላር አይበልጥም። ታዲያ አሳ አጥማጁ በ2016 በ November ወር ላይ እንደለመደው አሳ ለማጥመድ ወደ ውቅያኖሱ ያመራል። ታዲያ በቦታው ሲደርስ አንድ ነገር ትኩረቱን ይስባል። ድንጋይ የሚመስል ቢጫ ነገር በውቅያኖሱ ዳርቻ ላይ ተቀምጦ ይመለከታል። ጂንቶን ተጠግቶ ሲነካው እንደ ሰም የሚለሰልስ ሆኖ ያገኘዋል። ምን እንደሆነ ግራ ተጋብቶ አሳ አጥማጁ 80 ኪሎ ግራም የሚመዝነውን የአሳ ነባሪ vomit ተሸክሞ ወደ ቤቱ ወስዶ ያስቀምጠዋል። ካስቀምጠው ከብዙ ዓመታት በኋላ በቤቱ እንግድነት የመጣ አንድ ወዳጁ ያየዋል። ወዳጁ ያስቀመጠውን ነገር ስለሚያውቀው ጂንቶን ባለሙያዎችን አምጥቶ እንዲያስመረምር ይነግረዋል። ባለሙያዎችን ወደ ቤቱ አምጥቶ ሲያስመረምር የነገሩትን ማመን ከብዶት ነበር። ጂንቶን ያገኘው ዓለማችን ላይ ውድ ከሚባሉ ንጥረ ነገሮች መካከል የአሳ ነባሪ vomit ን ነበር። ጂንቶን እጅጉን ነበር የተደነቀው። ከምንም ነገር በላይ ደግሞ ያገኘው በመጠኑ ትልቅ ስለሆነ በጣም ተደንቋል። በዚህ መጠን ዓለም ላይ ተገኝቶ አያውቅም። ዓለም ላይ ያሉ ውድ እና ብዙ ወጪ የሚያስወጡ ሽቶዎች ይሰሩበታል። አንዳንዴ ፋብሪካዎች የአሳ ነባሪ vomit ባለማግኘታቸው ስራቸውን ያቆማሉ። ለበርካታ ሽቶዎች ለማምረት ጥቂት የአሳ ነባሪ vomit ብቻ ነው የሚያስፈልጋቸው። ጂንቶን በዚህ መጠን የአሳ ነባሪ vomit ማግኘቱ ያስገረማቸው company ዎች ተሯርጦ ነበር በ3 ሚሊዮን ዶላር ገዝተውት። እድልስ ማለት ይህ አይደል? ጂንቶን በአንድ ቀን ብቻ ከአሳ አጥማጅነት ወደ ሚሊዮነርነት ተቀየረ። አራተኛ፣ ኬቨን ሄለር። ይህ የምትመለከቱት ወርቅ ቅብ ብረት ሳይሆን ራሱ የተፈጥሮ ወርቅ ነው። 27 ኪሎ ግራም ይመዝናል። እስካሁን ይህን ያክል ወርቅ በአንድ ቦታ ተከማችቶ ተገኝቶ አያውቅም። የተገኘው ኬቨን ሄለር በተባለ 60 ዓመት አዛውንት በ1980 አውስትራሊያ ውስጥ ነበር። ነገሩ የተፈጠረው እንዲህ ነበር። ኬቨን በጤና እክል ወደ ሆስፒታል ይገባል። ዶክተሮቹ ክትትል ካደረጉለት በኋላ ተሽሎት ወደ ቤት ቢመለስም ዶክተሮቹ ስፖርት እንዲሰራና እንዲንቀሳቀስ አዘውት ነበር። ኬቨንም ቤት ላለመቀመጥ ሲል አንድ ብረት መፈለጊያ ማሽን ገዝቶ በቤቱ አቅራቢያ ወደሚገኘው ጫካ ውስጥ መዘዋወር ጀመረ። ከዕለታት አንድ ቀን በዛ ጫካ ውስጥ እየተዘዋወረ ሳለ ማሽኑ በድንገት እጅጉን መጮህ ጀመረ። ኬቨንም መሬቱን በእጁ እየጠራረገ መፈለግ ጀመረ። ታዲያ በመሃል ኬቨን ቁርጥራጭ ብረት እና ወርቅ አንድ ላይ ተቀምጦ ያገኛል። እያንዳንዳቸው ወርቆች 20 ኪሎ ግራም እና ከዚያ በላይ የሚመዝኑ ነበሩ። ኬቨንም ተደንቆ ወደ ቤቱ ሊሄድ ሲል ማሽኑ በኃይል መጮህ ቀጠለ። ኬቨንም ወደ ቤት በመመለስ ለመቆፈር የሚያገለግሉትን እቃዎች ይዞ ቁፋሮንም ቀጠለ። 2 ሜትር ወደታች ከቆፈረ በኋላ አንድ ነገር ያስተውላል። በጭቃ የተሸፈነ ብረት የሚመስል ነገር በፍጥነት አውጥቶ ሲጠራርገው ያየው ማመን አቃተው። በጣም ትልቅ ወርቅ ነበር ያገኘው። ያውንም ያገኘው 27 ኪሎ ግራም የሚመዝን ነበር። ይህ ለማመን ይከብድ ነበር። እንዴት በዚህ መጠን ሊከማች ቻለ የሚለውን እስካሁን ሳይንቲስቶች ራሱ ሊፈቱት አልቻሉም።
ወርቁን በጊዜው በነበረ በአውስትራሊያ ብሔራዊ ባንክ በ1 ሚሊዮን ዶላር ይሸጠዋል። አዛውንቱ ኬቨንም በመቀጠል ቅንጡ ቤትና መኪና ይገዛል። በተረፈውም ደግሞ ዓለምን እየዞረ በርካታ ዓለምን ጎብኝቶ በመጨረሻ ህይወቱ አልፏል። አምስተኛ፣ ክሪሻን። የ14 ሚሊዮን ዶላር አሸናፊ የሆነው ይህ እድለኛ ሰው ትውልደ ህንዳዊ ሲሆን ለስራ ወደ አሜሪካ ፍሎሪዳ ከተማ ያቀናል። በጉልበት ስራ ተቀጥሮ ይሰራ ነበር። ከዕለታት አንድ ቀን ሎተሪ ሲተዋወቅ አይቶ ይገዛል። ታዲያ የገዛው ሎተሪ ባላሰበው መንገድ በአንድ ጊዜ ወደ ሚሊዮነርነት ቀየረው። ክሪሻን በዛን ከተማ እጅጉን ትልቅ የተባለ እጣ ነበር ያሸነፈው። በከተማዋ አሉ ከተባሉ ሚሊዮነሮች ተርታ መሰለፍ የቻለው ክሪሻን ምንም ያክል ያገኘው ገንዘብ ብዙ ቢሆንም አብዛኛውን ገንዘብ በህንድ ሀገር ቤተሰቦቻቸውን ላጡ ህጻናት መርጃ እንዲሆን ሰጥቷል። ውድ የአዲስ ማህደር ተከታታዮች፣ የዛሬ ቪዲዮ ይህን ይመስል ነበር። በቀጣይ ቪዲዮ እስከምንገናኝ አዲስ ማህደርን subscribe ማድረግ እንዳትረሱ። መልካም ጊዜ።